ሰላም ሰላም ቤተሰቦች እንዴት ናችሁ? ይኸው በሳምንታችን ተገኝተናል። ሚሊዮን ብርሃኔ ነኝ። ሚሊዮን ብርሃኔ ጩባው የተሰኘው የቲዩብ ቻናላችን ላይ ነን። ሚሊ ውሎ እንዴት ነው ወደሚለው ጨዋታችን ልንሄድ ነው። ያው ውሎን ከሚሊ ጋር የተሰኘው ፕሮግራማችን በቅርቡ ከምንጀምረው ቅምሻውን እያቀረብንላችሁ ነው የምንገኘው። እንግዲህ ዛሬ ውሏችን ወዴት ነው እንዴት ነው የሚለውን ነገር ደግሞ ትንሽ ልባችሁን ላንጠልጥለውና ትንሽ ቆይተን የምናየው ይሆናል ማለት ነው። ክቡራትና ክቡራን እንግዲህ የተገኘሁት አሃዱ ባንክ ነው። ከብዙዎች ለብዙዎች የሚል መፈክርን ይዞ የተነሳ ትልቅ ባንክ ነው። አሃዱ ባንክ ውስጥ ምን ያጋጥመናል? ዛሬ ውሏችንን ከነሱ ጋር ነው የምናደርገው። ምን ምን ይሰራሉ? በዚሁ አጋጣሚ የእኔ ቤተሰቦች ምን ምን ማወቅ ትፈልጋላችሁ? እሱንም አስተያየታችሁን ጠቁሙን። ሁሌም እየተመላለስን እንጠይቃችኋለን። ለጊዜው ግን ምን ምን ሳረግ እዚህ እውላለሁ የሚለውን ነገር አብረን የምናየው ይሆናል። ተከተሉ። እሺ፣ በጣም አመሰግናለሁ። እንግዲህ ያው እንደ ተስተናጋጅ መጥቻለሁ። አንዳንድ ጥያቄዎች ስለነበሩ ነው አንቺን ያገኘሁሽ። በቅድሚያ ማን ልበል አንቺ?
እኔ ፍሬህይወት አብዛ እባላለሁ። የአሃዱ ባንክ አክሲዮን ሽያጭ principal officer ነኝ።
ስለዚህ አንዳንድ ነገሮች ስለ አክሲዮን ብጠይቅሽ ሙሉ መረጃ አገኛለሁ ማለት ነው።
በትክክል።
እሺ፣ እስቲ ስለ አክሲዮኑ አንዳንድ ነገር ንገሪኝ በአጠቃላይ።
እሺ፣ የአሃዱ ባንክ አክሲዮን በሁሉም ቅርንጫፎች በመሸጥ ላይ ይገኛል እና አንድ ኢትዮጵያዊ ከ20,000 ብር ጀምሮ አክሲዮን መግዛት ይችላል። በትውልድ ኢትዮጵያዊ የውጭ ዜጎች ደግሞ ከ50,000 ብር ጀምሮ አክሲዮን መግዛት ይችላሉ። ስለዚህ አክሲዮን በመግዛት የባንካችን ባለቤት መሆን ይቻላል ማለት ነው።
በጣም ጥሩ። ስለዚህ ከ20,000 ብር ጀምሮ ነው ያለው አክሲዮኑ።
ዝቅተኛው መግዛት የሚቻለው ከ20,000 ብር ጀምሮ።
ከ20,000 ብር ጀምሮ ነው። እሺ፣ በጣም ደስ ይላል። ከ20,000 ብር ጀምሮ ከሆነ ተመጣጣኝ ነው፣ ለሁሉም ክፍት የሆነ ነው ማለት ነው።
እውነት ነው።
በጣም ጥሩ። ስለዚህ የት የት ነው የሚገኘው ያልሽኝ? ሽያጩ የሚከናወነው?
በሁሉም የአሃዱ ባንክ ቅርንጫፎች ላይ እየተሸጠ ይገኛል።
እየተሸጠ ይገኛል። ሌላው አማራጭ ምንድን ነው?
በባንኩ ድረገጽ ውስጥ ገብተው የአክሲዮን ሽያጭ አማራጭ አለ። እዛ ውስጥ ገብተው የሚገኝ ፎርም ተቀምጦላቸዋል። እንዴት እንደሚከፍሉ አማራጮች ተቀምጦላቸዋል። በዛ ገብተውም የባንካችን ባለቤት መሆን ይችላሉ አክሲዮን በመግዛት።
Okay፣ በጣም አሪፍ። ስለዚህ ውጭ ሀገር የሚኖሩ ኢትዮጵያውያንም በዚህ መንገድ ነው መስተናገድ የሚችሉት?
አዎ፣ በዚህ መንገድ መግዛት የሚችሉበት አማራጭ አላቸው ማለት ነው።
ስለዚህ ውጭም ላሉት ይሆናል ማለት ነው።
አዎ።
እሺ፣ በጣም ደስ ይላል። አንዳንድ ደግሞ ሌላ ሰው ደግሞ እንደዚህ እየፈለግኩኝ ስለ አሃዱ ዛሬ ከአሃዱ ጋር ልውል ነው የመጣሁት። ስለዚህ አንዳንድ ደግሞ information ኖች ከሌሎች ሰዎች ጋር እየሄድኩኝ እጠይቃለሁ ማለት ነው። አንቺ ግን በቀናነት ለሰጠሽኝ ጥሩ ማብራሪያ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ። ሌላ ግን አንድ ያልነገርኩህ ነገር አክሲዮን ገዢዎች መክፈል በሁለት አይነት አማራጭ አክሲዮን መግዛት ይችላሉ። የክፍያ ሁኔታ ማለት ነው። አንደኛው የፈረሙትን አክሲዮን ሙሉ ለሙሉ በአንዴ መግዛት የሚችሉበት አማራጭ አለ። ሁለተኛው አማራጫችን ደግሞ የፈረሙትን አክሲዮን 50% አሁን ይከፍሉና ከአገልግሎት ክፍያው ጋር ቀሪውን 50% ደግሞ በ2 ዓመት ጊዜ ውስጥ እስከ ታህሳስ 2018 ድረስ ከፍለው የሚጨርሱበት አማራጭ እንዳለንም ማሳወቅ እንፈልጋለን።
በጣም በጣም አሪፍ አማራጭ ነው ደግሞ ማለት ነው። ስለዚህ እንግዲህ እንደዛማ ከሆነ እኔም እየተወሰወስኩኝ ነው አክሲዮኑን ለመግዛት። እስቲ አክሲዮን ወደሚያስፈርሙት ሰዎች ጋር ደግሞ ጎራ ብዬ
በጣም
ልጆች አሉኝ፣ ሁለት ልጆች፣ ወይ በእነሱ ስም እንግዲህ አክሲዮን እገዛለሁ ማለት ነው።
በጣም ደስ ይለናል። እንኳን ደህና መጣ። ሁላችሁም የአሃዱ ባንክ አክሲዮንን እየገዛችሁ የባንካችን ባለቤት ሁኑ ለማለት እወዳለሁ። አመሰግናለሁ።
አመሰግናለን። እኛም እንሆናለን እንግዲህ እንደዚህ አይነት አማራጮች ካሉት። አንቺ ግን ስለሰጠሽን ነገር በጣም አድርገን
አመሰግናለሁ።
ክቡራንና ክቡራት የሚሊዮን ብርሃን የጩባው ዩቲዩብ ተከታታዮች፣ ዛሬ አሃዱ ባንክ ነው የምንገኘው። የቤታችን ያህል ስሜት እየተሰማን ነው። ድፎን እየበላን ነው። ቄጤማውን እንዳያችሁት ነው። በጣም በጣም ነው የሚያምረው። የቤት አይነት ስሜት እየተሰማን ያለ ነው። ከኛ ጋር አብራችሁ እየቆያችሁ እንደሆነ ተስፋ እናደርጋለን። እንግዲህ ሌላ የማታውቁት information በዚህ አጋጣሚ እየሰማችሁ እንደሆነ እርግጠኛ ነኝ። አሁን ደግሞ እንግዲህ ምንድን ነው የሚያብራሩልን ወደሚለው ነገር ነው የምናልፈው። በደንብ ተከታተሉን፣ በደንብ አዳምጡ። ከዛ በኋላ ወደ አሃዱ ባንክ ትመጣላችሁ ብለን ተስፋ እናደርጋለን። እኛ እዚህ ተጠምደናል። ታች ወርደን ምን እንደሚፈጠር ደግሞ አብረን እናያለን። አሁን የምንገኘው ሁለተኛ ፎቅ ላይ ነው። ሁለተኛ ፎቅ ላይ ደግሞ ከሚገኙት የስራ አመራሮች ጋር አንዳንድ ጭውውቶች እናደርጋለን። ከነማን ጋር ነው? አብረን እንከታተል። ሰላም ነው
እንዴ? ዛሬ ከየት ተገኘ? ሰላም ነው ወይ?
እንዴት ነሽ?
እንዴት ነህ?
ሰላም ነው።
እንኳን ደህና መጣህ።
እንኳን ደህና ቆየሽ።
አሁን ምን እግር ጣለህ ዛሬ?
እንግዲህ ብቅ እየጎበኘን ነው። ዛሬ ውሎ የሚል ፕሮግራም አለ።
እውነት በጣም ደስ ይላል።
እዛ የሚሆን አዎ፣ እንግዲህ አሃዱን ዛሬ ጎብኝ ብለን ነው።
በጣም ነው ደስ የሚለው።
እሺ፣
Thank you፣ እንኳን ደህና መጣህ።
አመሰግናለሁ። አቀባበላችሁ ብቻ ይበቃል።
እናመሰግናለን፣ እናመሰግናለን። እንኳን ደህና መጡ አቶ ሚሊዮን።
አቶ ተብሎ ተጀምሮ ብዙ ቦታዎች ስለማላውቅ።
አዎ፣ ያው እንግዲህ ይሄ ባንክ ስትመጣ ደግሞ ባንክ ንጉስ፣ ባንክ ውስጥ ደንበኛ ንጉስ ነው። ስለዚህ የሚመጡ በእድሜ በማንኛውም እድሜ ላይ የሚገኙ ደንበኞቻችንን እርስዎ ብለን ነው የምናስተናግደው። እርስዎ ስላልኩኝ ወይም አንቱ ስላልኩኝ እድሜም አልጨመርኩብህም፣ አክብሮታችንን ለመግለጽ ነው። ከተፈቀደልን እንግዲህ በቀጣይ discussion ኣችንን አንተ እያልኩኝ እቀጥላለሁ። ስንቀበል ግን እንግዶቻችንን እርስዎ ብለን አንቱ ብለን ነው የምንቀበለው።
በጣም ደስ ይላል። አሁን ወደ አንቺ ስመጣ ድፎ ላቀርበው ድፎን እየበላን የመጣ ነው እና በጣም ደስ የሚል የቤት አይነት ስሜት እንዲሰማን ሆነናል። በዚህም በጣም አድርገን እናመሰግናችኋለን። ወደ እሷ ሂድ ወደ እሷ ሂድ እያሉ ወደ አንቺ የጠቆሙኝና ማነሽ? እስቲ መጀመሪያ እንተዋወቅሽ።
እኔ ልሳን እባላለሁኝ። በዚህ በአሃዱ ባንክ የዓለም አቀፍ ባንክ አገልግሎት ወይም ደግሞ ለደንበኞቻችን ግልጽ እንዲሆን ብዙ ደንበኞቻችን የሚያውቁት ይህንን ክፍል የ international banking directorate ወይም ደግሞ import export ወይም ማንኛውም የዓለም አቀፍ ንግድ የሚከናወንበት የሚሰራበት ከውጭ ምንዛሬ ጋር ተያያዥ የሆኑ አገልግሎቶች የባንኩ አገልግሎቶች የሚሰጡበት ክፍል ነው። የዚህ ክፍል ዳይሬክተር ነኝ።
እውነት ነው ማለት ወደ ዋናው ቦታ ወደ ዶላሩ ቦታ ነው። የዶላሩ እንቅስቃሴ በእናንተ ሁኔታ ነው የሚወሰነው ማለት ነው አይደለ? ይሄ ክፍል ነው በደንብ የሚቆጣጠረው ማለት ነው።
አዎ፣ ምንድነው ባንክ እንግዲህ እንደ ባንክ ሲቋቋም በዋናነት የሚሰጣቸው አገልግሎቶች ሁለት አንኳር የሆኑ አገልግሎቶችን ይሰጣል። እሱም የብድር አገልግሎት ይሰጣል በአንደኛ ደረጃ፣ በሁለተኛ ደረጃ የውጭ ምንዛሬ ለሚያስፈልጋቸው አገልግሎቶች ያንን service ይሰጣል። ከዚህ ጋር በተያያዘ ያው የውጭ ምንዛሬ ሲባል import አለ። የ import አገልግሎት ለሚጠቀሙ ደንበኞቻችን የ import አገልግሎት provide እናደርጋለን። ኤክስፖርት ደግሞ ለሚሰሩትም inflow ንም outflow ንም እዚሁ handle እናደርጋለን። ያው እንደ ሀገር የውጭ ምንዛሬ ሀገራችን የምታገኝባቸውን ማናቸውንም የእንቅስቃሴ ዘርፎችን እዚህ handle እናደርጋለን። የወጪ ንግድ ወይም ኤክስፖርት የምንለው የ foreign direct investment፣ የውጭ ምንዛሬ account service አለ ለኢትዮጵያውያን፣ ለትውልደ ኢትዮጵያውያን ሆነው ደግሞ ዜግነታቸውን ቀይረው በየትኛውም ዓለም ለሚኖሩ የውጭ ሀገር ዜጎች ዜግነታቸውን ለቀየሩ ግን በትውልድ ኢትዮጵያውያን ለሆኑ የውጭ ምንዛሬ account በመክፈት ሀገራቸው እንዲጠቅሙ ወደ ሀገራቸው የውጭ ምንዛሬ በመላክ በአሃዱ በኩል ተጠቃሚ እንዲሆኑ ቤተሰቦቻቸውን እንዲረዱ ይህንን የውጭ ምንዛሬ service በዚሁ ክፍል እንሰጣለን። ከዚህ ጋር በተያያዘ እንግዲህ ማናቸውም የውጭ ምንዛሬ እንቅስቃሴ ከውጭ ምንዛሬ ጋር ግንኙነት አላቸው ተብሎ የሚታሰቡ ሌሎች service ኦችን በሙሉ በጥቅል international banking በሚባለው በዚህ ክፍል ውስጥ ነው የምንሰጠው።
Okay፣ በጣም አሪፍ ነገር ነው። በጣም ደስ በሚል ሁኔታ ነው ያብራራሽልኝ። አሁን እንግዲህ መጪው በዓል ነው። ከበዓል ደግሞ ያው ሰው ከውጭ ሀገር ወደ ቤተሰቦቹ የተወሰነች ነገርን ለበዓልም እንድትሆን እያለ አንዳንድ ነገሮች ይልካሉ እና ይህንን ነገር እንዴት ነው የምታስተናግዱት እናንተ?
ባንካችን እንግዲህ ሁላችሁም እንደምታውቁት ከተጀመረ በጣም ጥቂት ዓመታትን ነው። ዓመታትን ለማለትም ይከብዳል። ወደ ስራ ገብቶ ራሱ አገልግሎት መስጠት ከጀመረ 2 ዓመት አካባቢ ሆኖታል። ሙሉ ዝግጅቱን ጨርሶ በዚህ 2 ዓመት ውስጥ እውነት ለመናገር ትልቅ የሚባል የባንክ አገልግሎት ደረጃ ላይ ነው ያለው። የ20 ዓመት ባንክ ላይ የቆየ ነው የሚመስለው። በብዙ ሰዎች ልቦና ውስጥ ገብተናል። እንደምታየው ሎጓችን ብዙ ሰዎችን ይመስጣል። እንዴት ነው ያምራል አይደለ? እዚህ ጋር እንደምታየው። ስለዚህ አሃዱ ሲባል ስሙ በጣም ነው የሚያስደስታቸው እና ብዙ ሰዎች ዘንድ ለመድረስ ብዙ ጊዜ አልፈጀብንም። ሌላው ደግሞ በ branch ከፈታም በጣም በአጭር ዓመታት ውስጥ በጣም ብዙ ቅርንጫፎችን ከፍተን ብዙ ሰዎች ዘንድ ላይ ቅርብ ለመሆን፣ በቅርብ ለመታየት፣ በቅርብ ለመዳሰስ ሞክረናል፣ ጥረት አድርገናል እና ከዚህ ጋር በተያያዘ እድገታችን የ2 ዓመት አይመስልም፣ በጣም ፈጣን ነው። ሆኖም ግን ያ ማለት የምንፈልገው ደረጃ ላይ ደርሰናል ማለት አይደለም። አሁንም ባንካችን በጣም ብዙ ስራዎችን እየሰራ ነው። ደንበኞቹን ለማስደሰት፣ የደንበኞቹን ጥያቄ ለመመለስ ብዙ ስራዎችን፣ ብዙ ዝግጅቶችን እያደረገን ያለ ነው። ዝግጅትም እያደረግን ጎን ለጎን ደግሞ በደረስንባቸው በጨረስናቸው ነገሮች ላይ ደንበኞቻችንን አገልግሎት እየሰጠን እንገኛለን። ከዚህ ረገድ አሁን ባንካችን አለው ብለን የምናስባቸው የ money transfer አጋሮች አሉት። እነዚህም ኢትዮዳሽ አሜሪካ base ያደረገ ነው። ሪያለን ከዳሀብሽንም ጋር እየሰራን ያለ ነው። ይሄ ለብዙ ደንበኞቻችን አጥጋቢ እንዳልሆነ እናውቃለን። ከብዙዎች ጋር ለመስራት፣ ከብዙዎች ጋር ለመድረስ፣ አሁንም ከብዙ የገንዘብ አስተላላፊ ድርጅቶች ጋር ለመስራት የባንካችን ጥረት አልተቋጨም። ግን አሁን ባሉ ማስተናገድ በምንችልባቸው በእነዚህ የሶስት የገንዘብ አስተላላፊ ድርጅቶች በኢትዮዳሽ፣ በሪያ እና በዳሀብሽን ገንዘባቸውን ከየትኛውም ዓለም ወደ ኢትዮጵያ ውስጥ ወደ ራሳቸው ወደ ከፈቱት አካውንትም ይሁን ወደ ሌሎች ሰዎች፣ ወደ ቤተሰቦቻቸው፣ ወደ ጓደኞቻቸው በመላክ ቤተሰቦቻቸውን ጥሩ የፋሲካ በዓል እንዲያሳልፉ ወይም ደግሞ ሌሎች እንዲያደርጉባቸው ለመርዳት፣ ቤተሰቦቻቸውን ለመርዳት ለማገዝ በሚፈልጉባቸው በማናቸውም አጋጣሚዎች ይህንን አካውንት በባንካችን በመክፈት ወይም ደግሞ ወደ ሌሎች የቤተሰቦቻቸው በአህዱ ባንክ ላይ በተከፈቱት አካውንቶች ውስጥ በመላክ ተጠቃሚ እንዲሆኑ፣ በዓላቸውን የቤተሰቦቻቸውን በዓል የደመቀ ያማረ እንዲሆን፣ እነሱም ባሉበት ደግሞ በቤተሰቦቻቸው እንዲመሰገኑ፣ እንዲመረቁ፣ መልካም የሆነ ጊዜ እንዲያሳልፉ ለሁሉም ኢትዮጵያውያን በያሉበት በየትኛውም ዓለም ላሉ ኢትዮጵያውያን በሙሉ ጥሪያችንን እናስተላልፋለን። ከአሃዱ ጋር አጋርነታቸውን እንዲጀምሩ፣ ቤተሰባዊነታቸውን ዝምድናቸውንም እንዲጀምሩ በዚሁ አጋጣሚ ጥሪ እናስተላልፋለን።
በጣም ጥሩ። እንግዲህ የኔም ጓደኞች ውጭ ያላችሁ እንግዲህ ለበዓል የሆነ ነገር ልትልኩልኝ ያሰባችሁ ካላችሁ እነዚህ ሶስት አማራጮች እነማን ነበሩ?
ኢትዮዳሽ፣ በተለይ በአብዛኛውን ኢትዮዳሽ በአሜሪካን ሀገር ለምትገኙ ትውልደ ኢትዮጵያውያንም ኢትዮጵያውያንም በሙሉ ኢትዮዳሽን በእርግጠኝነት በኋላ ላይ የኢትዮዳሽን ማስታወቂያ አጭር ቪዲዮ አለ፣ በደንብ እንዲገባቸው በአንተ በኩልም ቢለቀቅልን በዚሁ አጋጣሚ ደስ ይለናል። ሪያ ብዙዎቹ ያውቁታል። ሪያ በጣም በብዙ ባንኮች ለብዙ ዓመታት በአጋርነት የሰራ የገንዘብ አስተላላፊ ድርጅት ነው። በሪያ እንዲሁም ደግሞ ከጎረቤት ሀገር የምትገኙ ኢትዮጵያውያን በአብዛኛው አፍሪካ ላይ ነው ብዙዎቹ የሚያውቁት። በዳሀብሽን በኩል የውጭ ምንዛሬ በመላክ ቤተሰቦቻቸውን እንዲረዱ፣ በዓላቸውን እንዲያደምቁ ጥሪ እናስተላልፋለን።
በጣም ጥሩ። እንግዲህ በጣም ደስ የሚል ነገር ነው የነገርሽን። እንኳን አንቺ ጋር መጣ። እንግዲህ ያው አሃዱ እንዳልሽው ከስያሜው ጀምሮ በጣም ለየት ያለ ኢትዮጵያዊነትን የያዘ ስያሜ ነው እና ደስ ይላል ደግሞ እንደዚህ ሲሰማ የኢትዮጵያዊ ቁጥርም ቤት ያደረገው የኢትዮጵያዊ ቁጥርም እሱም ሌላ ልብን የሚሰጥ ነገር ነው እና በጣም እናመሰግናለን። ሌሎች ያላየናቸው ቦታዎች ስላሉ እነሱን ዞር ዞር ብለን እናያለን። እንግዲህ ቀረ የምትይው ነገር ካለ፣ በአንቺ department ሰው መስማት አለበት ብለሽ የምታስቢው ነገር ካለ እሷን ንገሪንና ድፏችንም ደግሞ ሳታልቅብን ድፎ እየተሰጠ በጣም የሚጣፍጥ ድፎ በልተናል። እሷን እንደዛ ይላል።
እንግዲህ አሁን እንደተናገርከው ነው። አሃዱ ባንክ ላይ በተለይ በዚህ department በጣም በአብዛኛውን ቀን ደንበኞቻችን ሲመጡ ደስ የሚል ስሜት እንዲሰማቸው እንፈልጋለን። እንግዲህ first impression ነው። ሰው ሲገባ የቤተኝነት ስሜት እንዲሰማው፣ በጣም ብዙ ደንበኞች ሀገር ሀገር ይሸታል ቤታችሁ ይሉናል እና ይሄ ቄጤማውን ጎዝጉዘን ሁልጊዜ በዓል ባልሆኑበት ቀናቶች በሙሉ ሰው በዓል እንዲመስለው፣ ሁልጊዜ ሰው ለበዓል ብቻ ለምን ይደሰታል፣ ሁሌ ለምን አይደሰትም ብለን ብዙ ጊዜ ቄጤማ ጎዝጉዘን እንደዚህ የቡና ቁርስ አዘጋጅተን ነው ደንበኞቻችንን የምንቀበለው። ሲገቡም በጣም ደስ በሚል ፈገግታ ደንበኞቻችንን እንኳን ደህና መጣችሁ ብለን ደስ በሚል ፈገግታ ምን እንደሚፈልጉ ጠይቀን በተቻለን አቅም የሚፈልጉትን ነገር በፍጥነት provide ለማድረግ ነው የምንፈልገው። በዋናነት ዛሬ ይህንን አንተ የሰጠኸኝን እድል ተጠቅሜ ማስተላለፍ የምፈልገው፣ ለደንበኞቻችን ማስተላለፍ የምፈልገው፣ ለአሃዱ ቤተሰቦች መንገር የምፈልገው ነገር ቢኖር ምንድን ነው? አሃዱ ባንክ እንግዲህ አሁን ካሉት 30 አካባቢ ከሚገኙ ባንኮች አንዱ ሆኖ ወደዚህ ኢንዱስትሪ ተቀላቅሏል። ስለዚህ እኛ አንድ ቁጥር ይዘን ስንመጣ፣ አንድን የባንክ ቁጥር ጨምረን ስንመጣ ምን ይዛችሁ መጣችሁ ነው የሚለን ብዙ ሰው። ስለዚህ ከ30ው ባንክ በምን ትለያላችሁ አንዱ ጥያቄ ነው። አንዳንዴ service ህን ጥሩ ሳታደርግ ተመሳሳይ አገልግሎት ለመስጠት ወደ ገበያው ተቀላቅለህ ለደንበኞችህም ምን መልስ የለህም እና ለደንበኞቻችን ማስተላለፍ የምንፈልገው ጥያቄ እናንተ ቶሎ እኛ ደስ ብሏችሁ እንድትሄዱ እናደርጋለን። የክፍላችን motto ም delighted customer ነው። ደስ የሚለውን customer መፍጠር ነው። እኛ ደንበኞቻችንን አገልግሎት በሰጠንባቸውንም ይሁን አይ ይሄንን ዛሬ መስጠት አልቻልንም፣ ደንበኞቻችን በጣም ይቅርታ። አሃዱ ባንክ እንግዲህ ገና ጀምሮ ደግሞ ብዙ ነገሮችን እያስተካከለ ያለ ባንክ ነው። ይሄንን ደግሞ ዛሬ መስጠት አልቻልንም ያልናቸው ደንበኞች፣ ሁሉም ደንበኞች እኛ ጋር መጥተው ተደስተው እንዲሄዱ ነው የምንፈልገው። አንደኛ ደስ ደስ የሚለውን ደንበኛ መፍጠር ነው። ሌላው በምንሰጣቸው በማናቸውም አገልግሎቶች በጣም ፈጣን የሆነ አገልግሎት መስጠት እንፈልጋለን። ጊዜ ገንዘብ ነው። ደንበኞቻችን ጊዜያቸውን ሰውተው ባንካችን ሲመጡ በጣም በፍጥነት የጠየቁንን ጥያቄ በጣም በፍጥነት በማሟላት፣ በጣም በፍጥነት አገልግሎቱን በመስጠት፣ በየትኛውም ዓለም ካሏቸው አጋሮቻቸው ጋር ያላቸውን relationship በመጠበቅ በአገልግሎታችን ተደስተው ፈጣን የሆነ አገልግሎት ሰጥተናቸው ጊዜያቸውን ቆጥበንላቸው እውነተኛ አጋር መሆናችንን ለቢዝነሳቸው፣ ለስራቸው፣ ለስኬታቸው እውነተኛ አጋር የሆነ ባንክ አግኝተናል ብለው አረጋግጠው እንዲሄዱ እንፈልጋለን። ከዚህ አንጻር ሁሉም ደንበኞቻችን በማንኛውም የቢዝነስ ስራ የተሰማሩ ደንበኞቻችን ወደ ባንካችን መጥተው የዚህ አገልግሎታችን ተጠቃሚ እንዲሆኑ ጥሪ ማስተላለፍ እፈልጋለሁ።
በጣም አሪፍ፣ በጣም አድርገን እናመሰግናለን። እኛም እግዚአብሔር ይስጥልን።
እኔም በጣም ነው የማመሰግነው ሊዮን፣ thank you። መልካም ቆይታ ከሌሎች ከቀሩ ክፍሎች ጋር። Thank you።
እንግዲህ እንደምታዩት ነው። አሃዱ ባንክ መጥቼ አሰመጡ። የነገሩኝ እንዳለ አማራጮች በጣም ተስማሚ ሆነው ስላገኟቸው እኔ ለልጆቼ share ገዝቻለሁ። ስለዚህ ሁላችሁም እየመጣችሁ share ኡን በመግዛት የአሃዱ ባንክ ባለቤት ሁኑ። ደንበኛ አትሆኑ ከዚህ በኋላ። እኔና ቤተሰቤ የአሃዱ ባንክ ባለቤት ሆነናል። በጣም አመሰግናለሁ። እንግዲህ የሚሊዮን ብርሃኔ ጩባው ዩቲዩብን subscribe፣ share፣ like አድርጋችሁ ቤተሰብ ሆናችሁ እስካሁን ድረስ አብራችሁኝ ውሎዬን ስትከታተሉ የነበራችሁ በአጠቃላይ በጣም በጣም አድርጌ አመሰግናለሁ። የዛሬ ውሏችን የአሃዱ ባንክን መጎብኘት ነበረ። ጎብኝተን ወጥተናል። በቀጣይ ደግሞ ሌሎች ቦታዎች እንሄዳለን። በዋናነት ከእናንተ የምጠብቀው ፍቅራችሁን፣ ሀሳባችሁን ነውና comment አድርጉኝ፣ like አድርጉኝ። ያላችሁን የተለያየ ሀሳብን ካለ እሱን ለማስተናገድ ዝግጁ ነኝ።
በጣም በጣም አድርጌ አመሰግናለሁ። የሳምንት ሰው ይበለን። ይመቻችሁ።